ሳዑዲ ገባሁ። ከዛ በኋላ ያው የተደረግነው ጫና የተበደልነው በደል ከባድ ነበረ። ብር እንኳ ለቤተሰብ ለመላክ በሚስቴ account አልክም። ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ያው እንግዲህ አልሐምዱሊላህ አላህ ምስጋና ይገባው። ምናልባት አንዳንድ ወንድሞች በ2004 አካባቢ ልጅ በመሆን ወይም እዚህ አካባቢ ባለመሆን ምናልባት የማታውቁት ነገር ካለ በአገሪቱ ጉዳይ ላይ የኢትዮጵያ ሙስሊሞች ሶስት ነገር ነበረ መንግስትን የጠየቁት። አንደኛው የአወሊያ ኮሌጅ አንድ ለኢትዮጵያ ሙስሊሞች ያለ ተቋም ነውና እሱ በሙስሊሞች እጅ ይሁንና የሌላ እጅ ይነሳ የሚል ነው። ሁለተኛው መንግስት ያልተፈለገ ሃይማኖት ወይም ደግሞ አህባሽ የሚባለውን ከሉብናን ያመጣውን እሱ በግድ መጫን የለበትም፣ ለራሱ መሄድ ይችላል የሚል ጥያቄ ነበር። ሌላው መጅሊሶቻችን በእኛው የተመረጡ ይሁኑ ነው። ይሄ ሶስት ጥያቄ ነበረ። አሸባሪ፣ አክራሪ የተለያየ ስም ተሰጥቶት እንግዲህ ያ ሁሉ በሳችን እንድንባላ እንድንጣላ ምናምን የተደረገው እቺ ጥያቄ ነበረች ማለት ነው። ታውቃላችሁ እዚህ ወለዲ ላይ የዛን ጊዜ እንዴት እንደነበረ ጀማዓው የሴቱ ጀማዓ ዳዕዋው እንደተቋቋመ ሁሉ ነገር ዙሪያ አካባቢ ያሉት ከአለና ከደርቃ ጁሙዓ እዚህ ዒድ አንድ ላይ እየሰገድን ነበር። ከሸክላ ሳይቀር ፕሮግራም የእሁድ እሁድ ፕሮግራም እዚህ ይካሄድ ነበር። ከኮኮ፣ ከብሊዳ፣ ከሸክላ፣ ከአቡ፣ ከአለና እዚህ መጥተው እሁድ ልንጀምር ስንል የማን ጀማዓ በብዛት እንደገባ ስናይ እስቲ ከኮኮ ይመጣ እንላለን፣ ሁሉም እጅ ያወጣል ያወርዳል። እስቲ ከሸክላ እንላለን፣ ሁሉም እጅ ያወጣል ያወርዳል። ፕሮግራሙ ቋሚ ነው። ውድድር ይካሄዳል። በመጽሐፍ ሽልማት አለ፣ ምን አለ። በዚህ መልኩ እየሄድን ነበር። ከሌላ እምነት ተከታዮችም ቢያንስ 28 ሰው ባልሳሳት ወደ እስልምና የመጡበት አጋጣሚ ሁሉ ነበረ። አላኩል ያህል ጥሩ ሂደት እየሄድን እያለ ሌሎች እንግዲህ እንቅልፍ ነሳቸውና መንግስትን በሚፈልጉት ፍላጎት አስገብተው ወደዚህ እንዲመጣ አደረጉትና እጁን እጅ ቆልምመው ማለት ነው። መጨረሻው እንድንበታተን ተደረግን። አልሐምዱሊላህ። አሁን ደግሞ አላህ ወትልከል አያሙ ኑዳዊሉሃ በይነ ናስ፣ እችን ቀን በሰዎች መካከል እኮ እንገለባበጣታለን ይላል አላሁ ተባረከ ወተዓላ። በዛ መሰረት አልሐምዱሊላህ ሰላሙ ተገኝቶ መጥተናል፣ ሀገራችን ተመለስን ማለት ነው። አንድ ምን አለ ትዝ የሚለኝ፣ እኔ እዚህ መድረሳ እየገባሁ ልጆች አቀራለሁና ከየቦታው ሰዎች እየተለቀሙ እየተወሰዱ ነው። አለህ እንዴ ዛሬም? አዎ አለሁኝ። ሀያት መሐመድ ዑመር እንግዲህ ትሰማ፣ ያው እሳቸውም አሉ አባቷ ታጅሪድ ለመጨረስ የሁለት ቀን ቅርአት አካባቢ እንደቀራት እና ልጅቱ ጎበዝም ስለነበረች እንደው እሷ እኔ እሷ ሳላስጨርስ መሄድ ቅር ይለኝ ነበር። እንደምንም ብዬ የተፈለኩኝ ሰዎች እንትን እያሉ አስጨረስኳት። ዛሬ እሷ ጨረሰች። ከዛሬ በኋላ አላህ እንግዲህ ሌላውን ኪታቦች የሚያቀርቡሽ አላህ አምጣልሽ ምናምን ያልኳት ጊዜ አለቀሰች። እኔ እዚሁ ግድም ያው እየተፈለኩ ስለሆነ ገበያ ቀን መጥተው የፈለገ ደግሞ ኦሮሚያ አይደለም፣ የሚገርማቸው ከቃሉ ነው የተፈለኩት። እኔ የሚቀመጠው እዚህ፣ የተከሰስኩት ግን ከቃሉ ነው። ቀጥታ እዚህ መጥተው ከዚህ ምናምን ፈልገው እንደዋሉ ሰው ከዛ ደወለልኝ እና እኔ ዘወር አልኩኝ። የሴቶቹ ፕሮግራም እንግዲህ ሊቋረጥ ሲል እሷ ብድግ አለችና ዳዕዋ አደረገች። እዛው አለሁበት ሀያት እኮ ዛሬ አሳምራ ዳዕዋ አደረገች ብለው ሲነግሩኝ እኔ በጣም ተደሰትኩ። አልሐምዱሊላህ። ከዛ በኋላ እንግዲህ ያው ከዚህ አዲስ አበባ ተሄደ። አዲስ አበባ የተወሰነ ኖርኩኝ፣ ናዝሬት ወር ኖርኩኝ እያቀራሁ፣ የሚገርማችሁ ቂራት እያቀራሁ በየሄድኩበት ጅቡቲ ወር ኖርኩኝ እያቀራሁ። የሚገርም ነገር የመን ስገባ ነው ያው ቂራት የተቋረጠው። እዛም ቢሆን ዳዕዋ እየተደረገ አራተኛ ኹጥባ ያ የሆነች እንትና ላይ ማናት ያቺ ፍትህ ሬዲዮ ላይ ያው ቃለ መጠይቅ አድርገውልኝ እየተናገርኩ ነበርና አራተኛው ጅሙዓ ላይ ጥሩ ኢማም ነበረና አቃፊ የሆነ ኢማም፣ ዛሬ አንተ የእናንተ ጀማዓ ስለበዛ መስጊዱ ላይ አንተ ኹጥባ ማድረግ አለብህ አለኝ። በአማርኛና በአረበኛ ኹጥባ አረኩኝ የመን ላይ ማለት ነው። ደስ በሚል መልኩ አንድ እንቅፋት ሳያገኘኝ እኔም አልሐምዱሊላህ ሳዑዲ ገባሁ። ከዛ በኋላ ያው የተደረግነው ጫና የተበደልነው በደል ከባድ ነበረ። ብር እንኳ ለቤተሰብ ለመላክ በሚስቴ account አልክም፣ ወይ በናስር ወይ በመካሻ ነበር የምልከው ማለት ነው። አልሐምዱሊላህ አሁን ያ ሁሉ አልፎ አላህ እንዲህ ያለ ድል ሰጥቶን በቃ እዚህ ደርሰናል ማለት ነው። ይሄ አላህ ኒዕማ ነው። ግን ይሄ ትውልድ ላይ ይችላል። ይሄ ጥቃት የደረሰው ምንም ነገር አድርገናል። እንደው እስልምናን ከፍ ያደርጋሉና ህዝብ ጋር ይገናኛሉ፣ ህዝብ ይሰማቸዋል፣ ህዝብ ይወዳቸዋል፣ የሆነ ለውጥ ሊያመጡ ይችላሉ ያሉትን ማባረር ነው የተፈለገው፣ ከሀገር ማውጣት። የሚገርማቸው እዚህ እኔ ሞባይል ላይ ይዤዋለሁ የተፈራረሙበት አጀንዳ ከባድ ነው በሙሉ። በቃ ሐጅ እንዳያደርጉ ይላል፣ ዑምራ እንዳያደርጉ ይላል፣ መስጂድ ላይ ዳዋ እንዳያደርጉ፣ ልጆች እንዳያቀሩ፣ ከቤታቸው እንዳይወጡ፣ ከፍ ከፍ ያሉት እንደምንም ወንጀለኛ ተደርገው እንዲታሰሩ የሚል ነው። በቃ ከዚህ አካባቢ የዑመር ገራዶና የአህመድ ማን የሚባል ደሴ ያለ ሼህ አህመድ የሚባል ሰውዬ የሁለታቸው ፊርማ ይታወቃል። አሁን አለ ማለት ነው። በየእንትኑ ላይ የተላከ ስለነበረ እኛ አልሐምዱሊላህ አሁን ለውጡ ከመጣ ጀምሮ አንድም ሰው እንዲባረር አንፈልግም። አንድም ሰው በእኛ እንዲበረግግ አንፈልግም። በቃ ማንም ሰው ይምጣ፣ ወንድማችን ነህ። ከዚህ በዚህ በወር ነው መሰል ይሄ እንትኑ ቁሳቁሱ እንዲደርስ፣ ይሄ ካርዱ ምናምኑ እንዲደርስ፣ በዛውም ለማየት አንዳንድ ቦታ ለማየት ተላውሰን ነበር። ቡራቅሳ ሄድን እኛ። ቡራቅሳ እንግዲህ ታውቃላችሁ፣ የዛሬ ስንት ዓመት ነው እዛ የደረስኩት። ስንሄድ በጣም ገረማቸው። አብሽሩ፣ ይሄም እዚህም ላይ ተመዝገቡ፣ ካርድም ውሰዱ፣ ተሳተፉ እንደ ሰው አልናቸው። ኢንሻአላህ አሉ። ሌላም ቦታ ደርሳ እኔ ሾንኬም ደርሻለሁ፣ ስሙን እንጂ ማላውቀው ሀገር ገዶም ደርሻለሁ። አሁን መጅልስ ላይ ከመጣሁ በኋላ ለማባረር አይደለም እዛ ቦታ ሄድ ነው። ሾንኬ የሆነ ሶራል የሚገዛ አህለል ኸይር አግኝተን ያንን አህለል ኸይር አስገዝተን ነው እዛ ቦታ ይሄድ ነው። ስንሄድ ግን ቦታው ባዶ ነበር። ዝም ብሎ የሸኾቹ ቦታ ተብሎ ዝም ብሎ ባዶውን ተቀምጧል። ለምን ቁርአን አታቀሩም? ቁርአን አሁን አዲስ መጣ እንዴ? ቁርአን ዋህብያ ያስብላል እንዴ? አያስብልም። በቃ ቁርአን ልክላችኋለን። ቁርአን እየቀራችሁ እስቲ ቁርአን ይቀራበት። እስቲ ሾንኬ እኮ ቀላል አይደለም አነጋገራቸው እኮ ወላሂ የተናገሩት بسوى المولى لا تعتمدي ምናምን أخلص العمل لله الفرد፣ ለአላህ ለብቸኛው ስራህን ዒባዳህን ብቻ ከሱ ውጭ ባለው ምናምን የሚሉ ሰው ናቸው። ግን ከዛ በኋላ ሐሪማቸው ባዶ ሆኖ ሲታይ በጣም ያሳዝናል ማለት ነው። እና ይሄን አበረታተን ቡራቅሳ መስጂድ እየተሰራ ነው ያለው። ይሄ መስጂድ እንዲያልቅ ጉድ ያለው መስጂድ ተሰርቷል። ሚናራ ይሄ ቁባው ብቻ አንድ ቤት ያህላል፣ የግለሰብ ቤት ያህላል። አሁን ይሄ ያሉ የቁርአን ቀሪ ብዛት እዛ ውስጥ ስታዩ በጣም ያስደስታል። እንዲበረታታ የማድረግ፣ ቁርአን እንዲቀጥል፣ ሐሪማዎች እንዲቀጥሉ የማድረግ፣ አንድ ሆነን የተወሰነ የሰው ልጅ እኮ በሰሓቦችም ጊዜ ይለያያል። የሚገርማቸው ያ ልዩነት ግን ዲኑን የሚበድል መሆን የለበትም በጸባይ። ስለዚህ ይሄ ነው ያለው። አሁን ወጣቱም በወጣትነቱ ወጣቱን ሰብስቦ ወጣቱን አሉባሌ ቦታ ከሚውል በትምህርት ላይ ደካማዎች ነው። በተለይ እንደዚህ ዞን ባለፈው ወደ ዩኒቨርሲቲ የሄዱት 30 ላ አዎ 34 ነው እንደዚህ ናቸው። በቃ 34 ነው እንደዚህ። ከዚያ ውስጥ ደግሞ 13ቱ ሙስሊሞች አይደሉም። እንደዚህ እየወደቅን ያለንበት አጋጣሚ ስለሆነ በትምህርትም ላይ ጎበዞች መሆን አለብን። ልጆቻችን ጎበዝ መሆን አለባቸው። ካልተማርን ደግሞ አገሩ የኛ ነው ብንል አይሆንም። ተምረን ነው ለሀገራችን ባልተቤት መሆን ያለብንና በትምህርት ላይ ጠንካራ እንድንሆን ነው። የተማራችሁትም ደግሞ ኢስላምን እገዙ። የአላህ ኒዕማ ነው እንጂ ትምህርቱ ብዙ ጀምሮታል እኮ ግን ውጤት አላመጣም። ይኸው የተማራችሁ መሆናችሁ አላህ ከሰው በላይ አድርጓችኋል። በቃ አላህ ከሰው በላይ አድርጓችኋልና ትምህርታችሁን ለኢስላም አሻራ የምትጥሉበት መሆን አለበት። ምክንያቱም ጥለነው የምንሄደው እዚች ዱንያ ላይ የሰራነውን ስራ ስለሆነ እንግዲህ ትንሹ ለትልቅ አክብሮት ሰጥቶ ትልቁ ደግሞ ለትንሽ አዝኖ ተመካክረን አንድ ሆነን በሀገራችን የበላይ እስላምን የበላይ አድርገን ስናበቃ እንሂድ ነው። እስላምን መስለን እንኑር ነው። ሌላ ነገር የለም እንጂ ሰው እንጨቁን የለም። እስላም ሰው አይጨቁንም። ፍትህ ያለው ረሕማ ያለው ዲን ነው ዲናችን ማለት ነው። እኛ ሳናቀው ሳንጠቀምበት ቀርተን እንጂ በራሱ የሚማርክ ነው። በራሱ በቃ ምንም እንደው ጠላት ሆኖ የመጣውን ሰው ሁኔታህን አይቶ ሻሃዳ የሚያደርግበት እንትና ኡሳማ ነው ያ ሶሐባ ሰልሞ ታስሮ መጥቶ ነበርና 3 ቀን ካደረ በኋላ እንዴት ነው፣ ምን ይታያል አሉት ነብዩ ዓለይሂ ሰላቱ ወሰላም። ገንዘብ ከፈለክ ቤተሰቦቼ ገንዘቤን ይሰጡሃል፣ የምትፈልገው ሌላ ነገር ከገደልከኝም ደግሞ ታውቃሃል፣ ጠላቴ ታውቋል አላቸው። ለቀቁት ነብዩ ዓለይሂ ሰላቱ ወሰላም። ወደ ሄዶ ሲያበቃ ገላውን ታጥቦ መጥቶ ሸሃዳ ነው ያደረገው ማለት ነው። ስለዚህ እስላም በባህሪ ሰው ይስባል እንጂ ምንም ሰውን አያርቅምና በተቻለን አቅም ተዋደን ተዛዝነን የሚሳሳተውንም አለፍ ብለነው በሶብር አንድ ላይ ተጋግዘን መሄድ ነው ያለብንና እንግዲህ ምርጫው በጣም ደስ ይላል። እንዳየነው ጥሩ ጥሩ የምንሰራ ሰዎች አላህ ያደርገን ኢንሻአላህ። ቀጣይ ልጆቻችንም ደግሞ ጥሩ ነገር ሰርተን ዱዓ እንዲያደርጉልን እና አባቶቻችን እንዲሰርተው ነው የሞቱት አላህ ለጀነት ያርጋቸው የምንባል ሰዎች አላህ ያደርገን። ምርጫው በጣም ነው ደስ የሚለው፣ የሚያስደስት ነው። ክቡር ከንቲባችንም ደግሞ ጀዛሁላሁ ኸይረን እንደዚህ ሆኖ ማጠናከር ነው። ወንድሞቹ እነዚህ አጋዦች እንድትሆኑ በሰላምም በልማትም ላይ በምንም አንዳንድ አገር ላይ አላያቸውም እንዴ? ልማት እዚህ አሻራቸውን አረንጓዴ ልማት ላይ እዛ ላይ ወጥተው ምናምን ስናይ በጣም ነው የተደሰት ነው። በጣም ደስ ብሎ ነው። ጀዛኩም ላሁ ኸይረን። በየቦታው እያያችሁ ነው። ስለዚህ እስላም ደግሞ እኛ የመጀመሪያ ነው። ነገ እንኳን ሞታለሁ ወይም ደግሞ ነገ ቅያማ ትቆማለህ ቢባል ዛሬ የያዛትን አትክልት ይትከላት ነው የተባለው። ነገ ቆም ቅያማ ይቆማል ቢባል ይሄ እንዲህ ያለ ትምህርት ያለን ሰዎች ልማት ከማልማትም ወደኋላ ማለት የለብንም እና ጀዛኩም ላሁ ኸይረን። እንግዲህ አቂባው ያማረ አላህ ያድርግልን እያልኩኝ ሰላሙ አለይኩም ወረሕመቱላሂ ወበረካቱ።